በነገራችን ላይ መዲናችን እንዴት አሳለፈች፣ ምን አይነት አደጋዎች ተከስተው ይሆን የሚለውን የዘውትር ተባባሪያችን ናቸው ከእሳትና ድንገተኛ አቶ ንጋቱን ደወል አድርጌላችኋለሁ። አቶ ንጋቱ እንደምን አደሩ?
እግዚአብሔር ይመስገን፣ እንደምን አደራችሁ?
ሰላም ነው? ሁሉ ነገር አማን ነው?
ይመስገን ደህና ሰላም ነው።
እንዴት አደረች መዲናችን? እሳትና ድንገተኛ ላይ የተመዘገቡ አደጋዎች አሉ?
ቅዳሜና እሁድ በመዲናችን አዲስ አበባና አካባቢዋ ወደ አምስት የሚሆኑ አደጋዎች አጋጥመው በሰውና በንብረት ላይ ጉዳት ደርሷል። የመጀመሪያው አደጋ ያጋጠመው ጉለሌ ክፍለ ከተማ ወረዳ 7 ሐምሌ 19 ትምህርት ቤት አለፍ ብሎ ነው። ለህንፃ ግንባታ የመሰረት ቁፋሮ እየተቆፈረ ባለበት ሰዓት በውስጥ ቁፋሮ ሲያካሂዱ በነበሩ የቀን ሰራተኞች ላይ አፈር ተደርምሷል። የነበሩት ወደ አምስት አካባቢ ነበሩ። አራቱ ልክ ችግሩ እንዳጋጠመው ፈጥነው ከጉድጓድ ውስጥ ወጥተዋል። አንደኛው ግን ከፍተኛ መጠን ያለው አፈር ምናልባትም ከ90% ያህል የሚሆነውን የሰውነቱ ክፍል ይዞት ነበር። ነገር ግን የአደጋ ጊዜ ሰራተኞቻችን ቦታው ላይ ፈጥነው በመድረስ አንድ ሰዓት የፈጀ ቁፋሮ ስራ ካከናወኑ በኋላ እድሜው 24 ዓመት የተገመተ ነው፣ ህይወቱን ማትረፍ ችለዋል። ነገር ግን ከፍተኛ መጠን ያለው አፈር በሰውነቱ ላይ አርፎ ስለነበረ መጠነኛ ጉዳት አጋጥሞት በእኛው አምቡላንስ ውስጥ ሕክምና ተደርጎለታል። ሁለተኛው ቦሌ ክፍለ ከተማ ወረዳ 13 ብራስ አካባቢ የትራፊክ አደጋ አጋጥሟል። በዚህም ሶስት ሰዎች ላይ ከባድና ቀላል ጉዳት ደርሷል። ግጭት ነው ያጋጠመው። እንግዲህ በተሽከርካሪ ውስጥ ተጣብቀው የነበሩ እነዚህን ሶስት ሰዎች የአደጋ ጊዜ ሰራተኞቻችን ማሽነሪዎች ተጠቅመው አውጥተዋቸዋል። ነገር ግን ጉዳታቸው ከባድ ስለነበረ ወደ ሚኒሊክ ሆስፒታል ተልከዋል። ሌላኛው ትላንት ምሽት 2 ሰዓት ከ50 አካባቢ ያጋጠመ ነው። ቦሌ ክፍለ ከተማ ወረዳ 14 ዋሪት አካባቢ ነው። የዚህ የፍሊንስቶን ሆምስ የመኖሪያ ህንፃ ላይ ነው። የሊፍት ገመድ ተበጥሶ ነው። ሙሉ የቤተሰብ አባል ናቸው። 14 ናቸው በቁጥር። ከስድስተኛ ፎቅ ወደ ground ነበረ መውረድ የፈለጉት። ነገር ግን ቁጥራቸው ከፍተኛ ስለነበረ የሊፍቱ box መጫን ከሚገባው በላይ ስለነበረ ገመዱ ተበጥሶ ነው ground ላይ ሙሉ በሙሉ የተፈጠፈጠው። እንግዲህ በዚህም ምክንያት ውስጥ ከነበሩት ውስጥ ስምንቱ ከባድ ጉዳት ደርሶባቸዋል፣ የ7 ዓመት ህጻን ልጅን ጨምሮ። እንግዲህ የአደጋ ጊዜ ሰራተኞቻችን፣ የአምቡላንስ ባለሙያዎቻችን ቦታው ላይ ደርሰው ሊፍቱን በመክፈት ጉዳት የደረሰባቸውን ሰዎች ወደ ሚኒሊክ ሆስፒታል እና በአቅራቢያው ወዳለ ጤና ጣቢያ ተወስደዋል። እንግዲህ ከፍተኛ የአጥንት ስብራትን ጭምር ነው የደረሰባቸው። ቀደም ብዬ እንደጠቀስኩት ሙሉ የቤተሰብ አባል ናቸው። ፕሮግራም ነበረ። እንግዲህ ፕሮግራማቸውን አጠናቀው ወደ ቤት ለመሄድ በሚደረግ ጥረት ነው። እንግዲህ እንዲህ አይነት ነገሮች በተደጋጋሚ እያጋጠመ ነው። እንግዲህ ትላንትናም በተለያዩ ሚዲያዎች ላይ እንደሰማነው አብዱ ኪያር ላይም ተመሳሳይ ነገር አጋጥሟል እና በተለይ እንደዚህ ሊፍቱ ከሚይዘው የሰው ቁጥር በላይ ባንጠቀም የተሻለ ነው። አንዳንድ ሊፍቶች በእርግጥ ኪሎ ከበዛ ሊፍቱ አይንቀሳቀሱም። እንደዚህ አይነት ቴክኖሎጂ ያሟሉ ሊፍቶችንም መጠቀም ያስፈልጋል። እንግዲህ የመጨረሻዎቹ አደጋ ያጋጠሙት በሸገር ከተማ ሰበታ ክፍለ ከተማ በመኖሪያ ቤቶች ላይ፣ ንግድ ሱቆች ላይም እንደዚሁ እሳት አደጋ አጋጥሟል። ደብረ ዘይትም በተመሳሳይ ምሽት በተሽከርካሪና በመኖሪያ ቤቶች ላይ የእሳት አደጋ አጋጥሞ እንግዲህ ድጋፍ ተጠይቀን የአደጋ ጊዜ ሰራተኞቻችን ቦታው ላይ ደርሰው እሳቱን መቆጣጠር ችለዋል። እንግዲህ እነዚህ ነበሩ ቅዳሜና እሁድ ያጋጠሙ አደጋዎች። ሰብሻ።
በተለይ የሊፍቱ ነገር በጣም ሊታሰብበት ይገባል እየተባባልን ነበረ። ምክንያቱም ይሄ እንደ ምልክት ሊሆን ይችላል። ከአንዱ አደጋ ደግሞ መዲናችን ላይ ብዙ ህንፃዎች እየተሰሩ ነው፣ ተሰርተዋልም። ግን ሊፍትን በተመለከተ አደጋ ሲደርስ ወይ ደግሞ ሲበላሽ ወይ ሲቆም ነው እንጂ ባለሙያ የሚጠራው፣ ሳይበላሽ እንዴት ነው የሊፍት ያለበት ሁኔታ ብሎ የማስጎብኘት የማስቃኘት ነገር ብዙ ህንፃዎች ላይ አይስተዋልም። ከዛ አንጻር አሁን የደረሱት አደጋዎች ምናልባት እንደ ማንቂያ ደውል ሊሆን ይችላል ብዬ አስባለሁ።
ትክክል ነው ሰብሻ። ከዚህ በፊት የሞት አደጋም ጭምር አጋጥሞ ያውቃል። ሊፍት እንግዲህ ቴክኖሎጂ ያመጣው ጉዳይ ነው። ነገሮችን ያቀልልናል።
በተለይ ረዣዥም ህንፃዎች ላይ አስፈላጊና መሰረታዊ ጉዳይ ነው። ነገር ግን ሊፍት በተለያየ ምክንያት አገልግሎቱ እየተስተጓጎለ በሰው ህይወት ላይ ጉዳትን ጭምር አምጥቶ ያውቃል። ለምሳሌ እዚህ አቃቂ ቃሊቲ ክፍለ ከተማ ላይ ራሱ ክፍለ ከተማ ህንፃ ላይ አንድ አይነ ስውር ሊፍት ሲጠቀም ወለሉን ያገኘው መስሎት ሲገባ ወለሉ ግን የለም፣ ground ላይ ወድቆ ህይወቱ አልፏል። እዚሁ ሀገር ፍቅር ቲያትር ቤት ወረድ ብሎም እንደዚሁ አፓርታማ ላይ አንድ ቤት ውስጥ ሰራተኛ እንደዚሁ ሊፍት ተከፍቶ ሊፍቱ እንደመጣ ስትገባ ግን ሊፍቱ የለም፣ የሊፍቱ box የለም። ታች ground ላይ ወድቃ ነው ህይወቱ ያለፈው። በቅርብ ጊዜም ደግሞ እዚህ ሰባተኛ አካባቢ አንድ ህንፃ ላይ ተመሳሳይ አደጋ አጋጥሞ የሰው ህይወት አልፏል። እና ሊፍት እንግዲህ በእኛ በኩል በከተማችን ውስጥ ያሉ ህንፃዎች ሁሉም ጋር ልንደርስ አንችልም፣ ግን በቻልነው መጠን ግን ቁጥጥር እያደረግን ነው። ቀደም ብዬ እንደጠቀስኩት በተለያየ ምክንያት አገልግሎት ሊያቋርጥ ይችላል። ከዚህ ሁሉ ችግር መፍትሄ ለማምጣት የሊፍት ባለሙያ በየህንፃው ላይ መሟላት ይገባቸዋል። በተለይ ህንፃውን የሚያስተዳድሩ አካላት፣ የህንፃው ባለቤቶች በዛ ህንፃ ላይ ለሚገለገሉ ደንበኞች ሊሆኑ ይችላሉ፣ የውስጥ ሰራተኞች ሊሆኑ ይችላሉ፣ ኃላፊነት መውሰድ አለባቸው። እንግዲህ እንደ ህንፃው ባህሪ አንዳንድ አገልግሎት መስጫ ህንፃዎች 24 ሰዓት አገልግሎት ሊሰጡ ይችላሉ። በስራ ባህሪያቸው ምክንያት ባለሙያ አብሮ መኖር አለበት። የሆነ ችግር ሲያጋጥም እዛው ምላሽ የሚሰጥ፣ የሆነ ችግር እንኳን ቢያጋጥም ምላሽ የሚሰጥ ሰው አብሮ ከሊፍቱ ጋር ሲጓጓዝ የሚውል። ሰይፉሻ እናንተ ጋር ሰላም ህንፃ ላይ ይህን ታዝቤያለሁ። ባለሙያ እዛው ሊፍት ውስጥ ያስቀምጡና የሆነ ችግር ቢያጋጥም ምላሽ ለሚሰጥ አካል ሪፖርት የሚያደርጉ ወዲያው ችግሩን የሚያቀሉበት ሂደት አለ። የአደጋ ጊዜ ስልክ ቁጥሮች በሊፍት ውስጥ መኖር አለባቸው። ይሄ እንግዲህ ሊፍቱን የሚያስተዳድሩ፣ ህንፃውን የሚያስተዳድሩ አካላት ማሟላት የሚገባቸው ናቸው። እኛ ተጠቃሚዎች ደግሞ ከፍተኛ ጥንቃቄ ማድረግ አለብን። ብዙ ጊዜ ወደ ህንፃው እየገባን የተከፈተ ሊፍት ካለ ሮጦ ለመግባት በሩ ሳይዘጋ የሚደረጉ ሩጫዎች አሉ። በዚህ ሂደት ውስጥ ቀደም ብዬ እንደጠቀስኩት አንዳንድ ጊዜ የሊፍቱ box ሌላ ቦታ ሆኖ በር ሊከፈት ይችላል እና ከፍተኛ ጥንቃቄ ማድረግ፣ እንግዲህ በተለያየ ምክንያት ሊፍቱ አገልግሎት ካቆመ ድንጋጤን አስወግዶ መረጋጋት ያስፈልጋል። ሊፍት ውስጥ መቆየት ምቾት የማይሰጡ ነገሮች ሊኖሩ ይችላሉ። ግን ለምን ለየትኛውም አደጋ የሚያጋልጥ ስላልሆነ ከሊፍት ውስጥ ለመውጣት ጥረት ማድረግ እና ሌሎች ሙከራዎችን ማድረግ ራሱ ሌላ አደጋ ይዞ ስለሚመጣ ተረጋግተን የአደጋ ጊዜ ሰራተኞች፣ ባለሙያዎች እስኪመጡ መጠበቅ ያስፈልጋል እና እንዳነሳው ሰሞነኛም ጉዳይ ስለሆነ በዚህ ረገድ ሁላችንም ጥንቃቄ እናድርግ። ከሁሉ በላይ እንግዲህ ባለ ህንፃዎች ትልቁን ኃላፊነት ይወስዳሉና የአደጋ ደህንነት እነሱ እንዲያሟሉ ይጠበቃል።
በጣም በጣም ከልብ ከልብ እናመሰግናለን አቶ ንጋቱ ከእሳትና ድንገተኛ። መሀል ላይ እንግዲህ ችግሮች ካሉ፣ የሚፈጠር አደጋ ካለ እንዲሁ እንደዋወላለን። መልካም ቀን ብያለሁ።
አመሰግናለሁ።
Wow፣ የሊፍት ነገር እንዴት ነው?
እንዴ እየበዛ መጣ እኮ።
የአብዱ ኪያር ብቻ ሳይሆን ሙሉ ቤተሰብ።
14 ሰው።
14 ሰው አንድ ሊፍት ውስጥ።
እንዴ!
ስምንቱ እንግዲህ ከፍተኛውን አደጋ ደርሶባቸዋል።
የ7 ዓመት ህፃን ልጅን ጨምሮ 14 ሰው ነው። ቤተሰብ ናቸው 14ቱም። ግን ይሄ ግን ጥንቃቄ ትንሽ ከጥንቃቄው ያለፈ ይመስላል። ማለት አንዳንድ ኪሎ አለ አይደለ? ሊፍቱ ላይ ኪሎ ይጻፋል መጠን፣ ሊፍቱ የሚችለውን መጠን እና ከዛ በላይ ሰው ሲጫን አንዳንድ ጊዜ እንደዚህ አይነት አደጋዎች ይከሰታሉ እና ቅድም ካልነው ከዚህ ከሊፍት ችግር ባለፈም የሚሳፈረውም ወይም ደግሞ የሚወጣጣውም ሰው ላይ ደግሞ ጥንቃቄ በጣም በጣም ያሻል። ግን በህይወት መትረፋቸው ራሱ ከስድስተኛ ፎቅ ነው እኮ አይደለ?
አንድ ጓደኛ ያለው ነገር ትዝ አለኝ። አንዳንድ ህንፃዎች ሊፍቱና ህንፃው አይመጣጠንም። ማለት ብዙ ሰው አለ፣ ሊፍቷ ትንሽዬ ነች።
አዎ።
እና አንድ ጓደኛችን እንደዚህ አይነት ህንፃ ላይ ተከራይቶ ለሊፍቱ ስም ምን ነበር መሰለህ? ሃይገር ሊፍት ይለው ነበር። ታጭቀን ነው አለ የምንወርደው የምንወጣው። እርግጠኛ እንደዚህ ነገር ብሎ ምናምን፣ ግን መጨረሻው እንዲህ ደግሞ አያምርም።
ይዞ ነው እንደ ባስ አያምርም።
ከዛ አንጻር ጥንቃቄ የተባለ ነው። በነገራችን ላይ ልዩ ዝግጅታችን እንደቀጠለ ነው። ስልክ ቁጥሮቻችን እንደገና እናስታውስ። በመላው ዓለም እየታየን ነው። አብረን በፍቅር አለን። ማንኛውንም አስተያየቶቻችሁን ጻፉልን።